የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የቤት ፍላጎትን አጀንዳ በማድረግ ውይይት እየተካሄደ ነው ተባለም። ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። ተቃውሞ የገጠመው የተጨማሪ እሴት ታክስ ረቂቅ ውድቅ ተደረገ። መርካቶ ገበያ ሁሉም ደረሰኝ እንደሚጠቀም ተገለጸ። ለስብሰባና ለስልጠና ሆቴልና አዳራሽ መከራየት ተከለከለ። ግብጽ እስራኤል ላይ ዓለም አቀፍ ጫና እንዲደረግ ጠየቀች። እንዲሁም ሐማስ በጋዛ ሰላም ለማውረድ ስለመስማማቱ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ተቃውሞ የገጠመው የተጨማሪ እሴት ታክስ ረቂቅ ውድቅ ተደረገም። በብዙዎች ዘንድ ተቃውሞ የቀረበበት በኢትዮጵያ ተጨማሪ እሴት ታክስን ወደ 17.5% የማሳደግ ረቂቅ ውድቅ መደረጉና የግብር መጠኑ ባለበት እንዲጸና መወሰኑን ገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ተገልጿል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስትሩ ገልጸዋል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶም ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመላክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ተብሏል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ነው የገንዘብ ሚኒስቴር ያስታወቀው። ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎም ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ሕጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ሕጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል። መርካቶ ገበያ ሁሉም ደረሰኝ እንደሚጠቀም ተገለጸ። ያለ ደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ እንደሌለ የአዲስ አበባ ገቢዎች ቢሮ ገለጸ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የደረሰኝ ግብይት ላይ የሚያደርገውን ቁጥጥር በማዘመን በሁሉም የከተማው አካባቢዎች እየሰራበት መሆኑን አስታውቋል። ካለፈው ዓመት ነሐሴ ወር መግቢያ ጀምሮ ከመርካቶ በመነሳት በልዩ ሁኔታ የተጀመረው የቁጥጥር ስራ ተጠናክሮ መቀጠሉንና በዚህም ያለ ደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ አለመኖሩን የቢሮ የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። መርካቶ አካባቢ የተጀመረውን አሰራር በሌሎችም አካባቢዎች የማስፋፋት ስራ እየተሰራ መሆኑን አንስተው እስካሁን ባለው ሂደት ጥሩ የሚባል አፈጻጸም መመዝገቡን አቶ ሰውነት ገልጸዋል። የደረሰኝ ግብይት ላይ ከአሁን ቀደም ይሰሩ የነበሩ ወንጀሎችን መቆጣጠር ተችሏል ያሉት ዳይሬክተሩ ሁሉም ግብይት በደረሰኝ ሆኗል ማለት ባይቻልም በነጋዴው ማህበረሰብ በኩል በጅምላ ስንገዛ ደረሰኝ አይሰጡንም በሚል በተደጋጋሚ የሚቀርቡ ቅሬታዎችን ለመፍታት የጅምላ አከፋፋይና አስመጪዎች ላይ ከፍተኛ ቁጥጥር በማድረግ የሚነሱ ችግሮችን ለመፍታት እየተሰራ ነው ተብሏል። ግብር ከፋዩም ከደረሰኝ ውጭ ባለመገበያየት የራሱን ድርሻ ሊወጣ እንደሚገባም አቶ ሰውነት ጠይቀዋል። የቤት ፍላጎትን አጀንዳ በማድረግ ውይይት እየተካሄደ ነው ተባለም። የሃቢታት ፎር ሂውማኒቲ ኢንተርናሽናል ብሔራዊ ቅርንጫፍ የሆነው ሃቢታት ፎር ሂውማኒቲ ኢትዮጵያ ላለፉት 30 ዓመታት የቤት ፍላጎት ለማሟላት ሲሰራ የቆያቸውን ስራዎች እንዲሁም የኢትዮጵያ የቤት ፖሊሲ ምን ይመስላል የሚሉ ጉዳዮችን አስመልክቶ በትላንትናው ዕለት ውይይት በማድረግ ላይ ይገኛል። በውይይቱ ላይ ከኡጋንዳና ከታንዛኒያ የመጡ የድርጅቱ አመራሮች የተገኙ ሲሆን የኢትዮጵያ መንግስት የቤት ችግርን ከመቅረፍ አንጻር የሚከተለው ፖሊሲ ምንድን ነው? እስከዛሬ ምን ስራዎች በዚህ ፖሊሲ ተሰርተዋል? በሚሉ ጉዳዮች ላይ ሰፊ ውይይት ተደርጓል። ሃቢታት ፎር ሂውማን ኢንተርናሽናል ብሔራዊ ቅርንጫፍ በኢትዮጵያ ላለፉት 30 ዓመታት በአፍሪካ ሀገሮችና የህብረተሰቡን የቤት ፍላጎት ለማሟላት የሰራቸውን ስራዎችም በውይይት ወቅት ተነስቷል። በዚህም ድርጅቱ እስካሁን ከ2800 በላይ መኖሪያ ቤቶችን በመገንባት ዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች በተለይም አቅመ ደካሞች፣ አካል ጉዳተኞች ተጠቃሚ እንዲሆኑ ማድረጉ ተመላክቷል። ሀቢታት ፎር ሂውማኒቲ በቀጣይ በኢትዮጵያና በሌሎች የአፍሪካ ሀገሮች የዜጎች የቤት ፍላጎትን ለማሟላት ምን ማድረግ እንዳለበት ምክረ ሀሳብ ተሰጥቷል። የዜጎች የቤት ፍላጎት በኢትዮጵያ ብቻ የሚገኝ ችግር ባለመሆኑም በኢትዮጵያና በአፍሪካ የሚኖሩ ዜጎችን የቤት ፍላጎት አጀንዳ እየሆነ በመምጣቱ ችግሩን ለመፍታት ድርጅቱ ከአጋር ድርጅቶች ጋር በመሆን ችግሩን ለመቅረፍ ይሰራል ተብሏል። የሀቢታት ፎር ሂውማን ኢትዮጵያ የፖሊሲ ባለሙያ አቶ አደም አሎ እንደገለጹት ድርጅቱ ይህን ውይይት ማድረጉ ከዓለም አቀፍ ሀገራት የተሻለ ተሞክሮ በመውሰድ በሀገሪቱ የሚፈጠረውን የቤት ችግር ለመፍታት ያግዘዋል። ለስብሰባና ለስልጠና የሆቴል አዳራሽ መከራየት ተከለከለም። በአዲስ አበባ ከተማ አስተዳደር ስር የሚገኝ የትኛውም መስሪያ ቤት ለስብሰባ፣ ለግምገማና ለስልጠና የሆቴል አዳራሾች መከራየት የሚከለክል ትዕዛዝ የፋይናንስ ቢሮ ማስተላለፉ ተገልጿል። በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን አስገዳጅ ካልሆነ በቀር ሁሉም የከተማ አስተዳደር ቢሮዎችና ክፍለ ከተሞች ለሆቴል ኪራይ መክፈል እንደማይችሉ ተናግረዋል። በከተማ አስተዳደሩ ፋይናንስ ቢሮ ተፈርሞ የወጣው ደብዳቤ እንደሚያመለክተው በ2018 በጀት ዓመት ሁሉም ክፍለ ከተሞች ስራቸውን ለመገምገምም ሆነ ለስልጠና ከበጀታቸው ላይ ለሆቴሎች ኪራይ መክፈል አይችሉም። መስሪያ ቤቶቹም ልዩ ልዩ ስብሰባዎችን፣ ስልጠናና ግምገማዎችን ለማድረግ በየክፍለ ከተማዎቻቸው የሚገኙ የመንግስት የመሰብሰቢያ አዳራሾችንና ካፍቴሪያዎችን እንዲጠቀሙ ደብዳቤው ያዛል። የአዲስ አበባ ከተማ አስተዳደር ለ2018 በጀት ዓመት እቅድ መከወኛ 350.1 ቢሊዮን ብር በጀት መያዙን ያስታወሰው ቢሮው 70% የሚሆነው ለካፒታል በጀት የተደለደለ መሆኑን አስታውቋል። በአዲስ አበባ ከተማ አስተዳደር ስር የሚገኙ መስሪያ ቤቶች የተመደበላቸውን በጀት በቁጠባ እንዲጠቀሙም አሳስቧል። ግብጽ እስራኤል ላይ ዓለም አቀፍ ጫና እንዲደረግ ጠየቀች። ግብጽ የውጭ ጉዳይ ሚኒስትር ባድር አብደልአቲ እስራኤል የቀረበላትን የተኩስ አቁም ስምምነት ሀሳብ እንድትቀበል ዓለም አቀፍ ጫና እንዲደረግባት ጥሪ አቀረቡ። ይህ ጥሪ የወጣው ትላንት ንጋት ላይ በጋዛ በተሰነዘሩ የእስራኤል ጥቃቶች ቢያንስ 46 ፍልስጤማውያን መገደላቸው በተዘገበበት ወቅት ነው። ኳሱ አሁን በእስራኤል ሜዳ ላይ ነው ያሉት ሚኒስትሩ በጋዛ ያለውን የሰብአዊ ቀውስ አስከፊ መዘዝ ለመቀነስ የሚረዳውን ይህንን ሀሳብ እንድትቀበል ጫና ሊደረግባት ይገባል ብለዋል። ከጥቃት ሰለባዎች መካከል ቢያንስ 7 ሰዎች እርዳታ ሲጠባበቁ የተገደሉ መሆኑን የጋዛ የጤና ምንጮች ገልጸዋል። ምንም እንኳን ሐማስ በአሸማጋዮች የቀረበውን የተኩስ አቁም ማዕቀፍ ለመቀበል ፈቃደኛ መሆኑን ቢያሳውቅም የእስራኤል መንግስት እስካሁን ይፋዊ ምላሽ አልሰጠም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጉዳዩ ላይ ቀጥተኛ ምላሽ ከመስጠት በመቆጠብ ሐማስ በከባድ ጫና ስር ነው ከማለት ውጭ የተናገሩት ነገር የለም። የኔታንያሁ የቀኝ ክንፍ አጋር የሆኑት የመንግስት አባላት ከፊል የሆነ ስምምነት እንደማይቀበሉ በግልጽ ተናግረዋል። የመከላከያ ሚኒስትሩ እስራኤል ካትዝ በበኩላቸው ሐማስ ወደ ድርድር ጠረጴዛ መመለስ የፈለገው የእስራኤል ጦር የጋዛ ከተማን ለመቆጣጠር ወደፊት እየገፋ መሆኑ ስለሚያውቅ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ ሐማስ ለስምምነቱ በጎ ምላሽ መስጠቱ በጠቅላይ ሚኒስትር ኔታንያሁ ላይ ከባድ የውስጥ ጫናን ፈጥሯል። በተለይም የታጋቾች ቤተሰቦችና በእስራኤል ያለው አጠቃላይ የተቃውሞ ንቅናቄ ኔታንያሁ ስምምነቱ እንዲቀበሉ ከፍተኛ ግፊት እያደረጉበት ይገኛሉ። ሐማስ በቀረበለት የጋዛ የተኩስ አቁም ላይ ተስማማ። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲደረግና ታጋቾችን ለመልቀቅ በአሸማጋዮች የቀረበው ምክረ ሀሳብ ላይ መስማማቱን ምንጮች ለቢቢሲ ገልጸዋል። ግብፅና ኳታር ያቀረቡት ምክረ ሀሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን 20ዎቹ በሕይወት እንዳሉ ይታመናል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን 20ዎቹን በሕይወት እንዳሉ ይታመናል። በሁለት ቡድን በመክፈል የሚለቅም ይሆናል። በዚሁ ወቅት ቋሚ የተኩስ አቁም ላይ ድርድር ይኖራል ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል ግልጽ አይደለም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።